ሰላማችሁ በእጥፍ ብዝት ይበል። ዛሬ ደግሞ ማሳያችሁ ለራት የሚሆን ነው። ሰሞኑን ለራት የሚሆን በጣም በተከታታይ ነው ማሳያችሁ እንደ ፈጣሪ ፍቃድ ማለት ነው። እና ያው እራት ነው የሚያስቸግረው አረብ ቤት። እዚህ ጋራ ነጭ ሽንኩርት እጨምራለሁ። አንድ የሾርባ ማንኪያ ነጭ ሽንኩርት። እኔ ነጭ ሽንኩርት ስለምወድ ሁሌ ነጭ ሽንኩርት አበዛለሁ። ነጭ ሽንኩርቱን እንደዚህ ፈጭቼው ነው በሙቀጫ ማለት ነው። ከዛን እዚህ ጋራ ሽንኩርት እጨምራለሁ። አንድ ትልቅ ራስ ጨመርኩ። ከዛ በላይ መጨመር ትችላላችሁ፣ ግን እኔ አንድ ትልቅ ራስ የጨመርኩት። ከዛ ይሄንን እጠብሰዋለሁ ማለት ነው። ለአንድ ለ5 ደቂቃ እንደዚህ ጠብሰዋለሁ። በጣም አሪፍ እራትና የሚወደድላችሁ የምትመሰገኑበት እጃችሁን የሚያስቆረጥም የሚያስም ስራ፣ ይቅርታ፣ የሚያስም ስራ ነው ማሳያችሁ። እሺ፣ አሁን እዚህ ጋራ ዶሮ አለኝ። እንደዚህ በ slice እየቆራረጥኩ ዶሮ ነው አያችሁ፣ አጥንት የሌለውን ዶሮ ማለት ነው። እሱም ግማሽ ኪሎ ነው የምጠቀመው። በዶሮ ነው የምሰራው። እራት ስለሆነ ዶሮ ነገር ይቀላል ለእራትም። እንግዲህ ከስጋ ዶሮ ይሻለናል ይላሉ አረቦቹ። ይህንን እንደዚህ ጠብሰዋለሁ። ከዛ እዚህ ጋራ turmeric ወይም እርድ ማለት ነው። ኩርኩም አለኝ። ኩርኩም ግማሽ የሻይ ማንኪያ ጨምራለሁ። ፓፕሪካ ግማሽ የሻይ ማንኪያ ጨምራለሁ። ፓፕሪካ ማለት ይሄኛው ነው የማያቃጥለው በርበሬ ማለት ነው የአረቦቹ። ከዛ ቆንዶ በርበሬ ጨምራለሁ ግማሽ የሻይ ማንኪያ፣ እርድ ሩብ የሻይ ማንኪያ፣ ፓፕሪካ ግማሽ የሻይ ማንኪያ የጨመርኩትን فلفل أسود። ከዛ ሁሉንም እንደዚህ እናማስለዋለን። እንጠብሰዋለን። ጨው ጨምርበታለሁ። ለአንድ ለ5 ደቂቃ እንደዚህ እጠብሰዋለሁ። ይሄንን ይበስልልኛል ቶሎ። እሺ፣ አሁን እዚህ ጋራ ቲማቲም ሳልሳ አለኝ። አንድ ሾርባ ማንኪያ ቲማቲም tomato paste ማለት ነው። ማጁን ቲማቲም አንድ የሾርባ ማንኪያ ጨምራለሁ። አጋነን ሳትበሉት እንጂ በጣም አሪፍ ራት ነው። በጣም ቆንጆ አሰራር ነው። ይህም እንደዚህ ጥብስ አደርገዋለሁ። ለቲማቲሙ ስል ለአንድ ለ5 ደቂቃ አንድ ላይ ጠበስ አደርገዋለሁ። ጋዜን ቀነስ አድርጌ። እሺ፣ አሁን እዚህ ጋራ ቀዩ ቃሪያ አለኝ፣ ቢጫው ቃሪያ فلفل رومي ማለት ነው የማያቃጥለው ወይም ደግሞ sweet pepper ማለት ነው። ሁለቱንም አንዳንድ ፍሬ የሚጠቀምኩት። በጣም ይሄን እጨምራለሁ። ለአንድ ለ2 ደቂቃ አብሬ ከዶሮ ጋራ። ከለሩን አያችሁት እንዴት እንደሚያምር? በጣም ያምራል ከለሩ ራሱ። ለአንድ ለ2 ደቂቃ እንደዚህ አድርገዋለሁ። እሺ፣ አሁን እዚህ ጋራ ጥቅል ጎመን አለኝ። አያችሁ፣ ይሄንን ጥቅል ጎመን እጨምርበታለሁ። ግማሽ ኩባያ የሚሆን ጥቅል ጎመን ወይም cabbage ወይም ደግሞ ملفوف ማለት ነው። በአረብኛ ملفوف ነው፣ በእንግሊዝኛ። ከዛ ለአንድ ለ3 ደቂቃ እንደዚህ አብሬ ጠብሳለሁ። ቶሎ ይሆንልኛል ጥቅል ጎመኑ። ጨው ጨምሬያለሁ፣ ሁሉም ነገር ጨማምሬያለሁ። ይሄኛው እንትኑ ሶሱ ነው ማለት ነው። ደስ ይላል፣ ከለሩ ሁሉ ያምራል። ስለዚህ እከድነውና ለብ ባለ እሳት ከድነዋለሁ፣ አበስለዋለሁ።
አሁን ይኸው ጨርሻለሁ። ቆንጆ ሆኖልኛል። ጨው ቀምሳችሁ ማውረድ ነው ማለት ነው። አሁን ሌላ ስራ ሰራለሁ። እዚህ ጋራ ድንች ጠብሳለሁ። Okay፣ ድንቹን ስጠብስ እዚህ ጋር ጨው ጨምርበታለሁ። ይኸው ከዛ በንጹህ ዘይት ማለት ነው እጠብሳለሁ። እንትን ምናልባት የተጠበሰ ነገር የማይወዱ ሰዎች ከሆናችሁ ደረቁን በማጥበሻ ማለት ነው፣ ያለ ዘይት የሚጠበሰው የለም፣ በዛም መጥበስ ትችላላችሁ። እኔ ግን ልጆች ቤት ነው፣ ሴትዬም የተጠበሰ ነገር ትወዳለች። ለዚህ ጠብሳለሁኝ ማለት ነው። ችግር የለም፣ በፈለጋችሁት መጥበስ ትችላላችሁ። እሺ፣ አሁን እዚህ ጋር ይኸውላችሁ ድንች ነው ያለኝ፣ የጠበስኩት ድንች ነው፣ ግን ይሄ ድንች አለኝ እና ድንቹን የተላጠ ንጹህ ድንች ማለት ነው። ንጹህ ማለት fresh ድንች ለማለት ነው። ከዛ ወፈር ወፈር አድርጌ አላሳሳውም በጣም፣ ያው እንደዚህ በምታዩት ደረጃ በ slice ከትፈዋለሁ። እኔ የተጠቀምኩትኝ ግማሽ ኪሎ ድንች ነው። እዚህ ጋር እንደምትመለከቱት ውሃ አለኝ። ድንቹ ሁልጊዜም ውሃ ውስጥ መክተት አለባቸው፣ ምክንያቱም ይጠቁርባቸዋል። እኔ ልጬው ምናምን ስለሆነ ነው፣ የተላጠ ድንች ነው። ልጬ አጥቤዋለሁ መጀመሪያውኑ። እንደገና ይኸው በእጃችሁ እንደዚህ መመተር ትችላላችሁ። አያችሁ፣ በዚች ጥፍሬ ማለት ነው። እንደዚህ እያራራኩኝ እኩል ማምጣት እችላለሁ። አሁን ይኸው ድንቼ ደርሶልኛል። ሁሌም እንደምነግራችሁ እንደማሳያችሁ እኔ ድንች ምንም አይነት ነገር ስጠብስ በእንትን ነው የማደርገው፣ በወንፊት ነው። ወንፊት በጣም ቆንጆ ነው። ምክንያቱም ዘይት የሚባል አይይዝባችሁም፣ ባዶ ነው የሚያደርገው ዘይቱ። እና ለዚህ ወረቀት ነው መጥፎ ወረቀት ነው። ሰው ግን ወረቀት ይጠቀማል አለማወቅ። እና ወንፊት ይሻላል ለዘይት ለማጥለሉ ማለት ነው። እና አሁን ሁሉንም አወጣዋለሁ። ያው ወንፊቴ ላይ ነው የማወጣው። እሺ፣ አሁን እዚህ ጋር የምትመለከቱት ሶስ አለኝ። ለዚህ ነው ለየት ያለ አሰራር የምላችሁ ማለት ነው። ሁሌ ምግብ ስንሰራ ጣዕሙ ይለያያል። የተለያየ ጣዕም ነው የምንሰራው ማለት ነው። እና በተለይ እራት ነገሮች ምናምን ትንሽ ለየት ይላሉ ጣዕማቸው። እዚህ ጋራ mustard አለኝ። ይሄንን ታውቁታላችሁ። ይሄንን አንድ የሾርባ ማንኪያ ነው የምጠቀመው mustard። ከዛ እዚህ ጋራ ማይነዝ አለኝ። ማይነዝ አንድ የሾርባ ማንኪያ እጠቀማለሁ በትልቁ በደንብ ሞልቼ ማለት ነው። ከዛ እዚህ ጋራ French ነው፣ French sauce ማለት ነው። ያው French dressing እጽፍላችኋለሁ ነገሩ ማለት ነው። French dressing ይኸው አለኝ ይሄ ማለት ነው። እሱን ግማሽ ኩባያ ወይም ደግሞ ሁለት የቡና ስኒ እጠቀማለሁ ማለት ነው። አያችሁ? አዎ። ከዛ ይሄ ደግሞ ranch ነው። ይሄ ሶስ አለኝ። አያችሁ? ይሄ ማለት ነው ranch sauce ነው የሚባለው። ያው አያችሁ ይሄንን እዚህ ጋር Ranch sauce ይሄ ነው። እንትን እንዳትሉኝ ምንድን ነው ምናምን ብላችሁ እንዳትጨናነቁ ነው። በተለይ ሌሎቹን እንኳን ታውቃላችሁ፣ እነዚህ ሁለቱን ግን ላታውቋቸው ትችላላችሁ ብዬ ነው። ይሄ በጣም በርካሽ ነው የሚሸጠውም፣ ብዙ ውድ አይደለም። ይሄው ይሄው ይሄኛው ይሄ ነው። ያው ይሄንን ታውቃላችሁ፣ mustard ወይ ሰናፍጭ ነው። ከዛን እዚህ ጋራ ማይኔዝ አደርጋለሁ።
ማይነዝ አንድ የሾርባ ማንኪያ ጨምራለሁ። Mustard አንድ የሾርባ ማንኪያ ጨምራለሁ። ይሄ French dressing ለብዙ ነገር ነው የምንጠቀመው በነገራችን ላይ። አንድ፣ ሁለት እጠቀማለሁ። ይሄንንም ደግሞ ያው አንድ የቡና ሲኒ እጠቀማለሁ። ቀላል ነው፣ ዋጋው ርካሽ ነው፣ አይከብድም። ይሄንን በደንብ አድርጌ አማስለዋለሁ ማለት ነው። አያችሁ color ኡ እንዴት እንደሚያምር፣ በጣም የሚያምር color ነው። በደንብ ማዋሃድ አለባችሁ፣ ምክንያቱም mustard ኡ ምናምኑ በደንብ ካልተዋሃደ ጣዕሙ በደንብ አይገባለትም። ለዚህ በደንብ ነው የምናማስለው። እሺ፣ ይሄኛው ማንኛውም እኔ አሁን ማይነዝ ያለቀበትን ነው የተጠቀምኩት እንዲመቸኝ ማለት ነው፣ ለአሰራር እንዲመቸኝ። እናንተ ግን እንደዚህ ላትጠቀሙ ትችላላችሁ። በፈለጋችሁት ነገር መርጣችሁ መጠቀም ነው። ከዛ በዚህ ውስጥ አደርጋለሁ ማለት ነው። እኔ ለአሰራር እንዲመቸኝ ነው በነገራችን ላይ እንጂ በማንኪያም መስራት ይቻላል በፈለጋችሁት ነገር። እኔ አሁን እንደዚህ አድርገዋለሁ። ከድኜው ሶስ ጨምርበት ማለት ነው፣ ይመቸኛል። የግዴታ አይደለም፣ ግዴታ ሳይሆን ማለት ነው። እሺ፣ አሁን እዚህ ጋራ ምን አለኝ? ሽንኩርት በ slice የከተፍኩት ሽንኩርት አለኝ። እንደዚህ ክብ ክብ አድርጌ ነው የከተፍኩትኝ። ይኸው እንደዚህ ማለት ነው። ከዛም እዚህ ጋራ ባዶኔስ ወይም ደግሞ የፈለጋችሁትን ነገር መጨመር ትችላላችሁ እናንተ። ባዶኔስ ማለት parsley ነው። Parsley አድርጌ ያለውኝ። Fresh ሪሃናም ካገኛችሁ መጠቀም ትችላላችሁ። ካልተገኘም ግን ችግር የለውም። ይሄ ስማክ ነው። ስማክን ሁሌ የማሳያችሁ ነው። ይሄኛው ስማክ የትኛው ሱፐር ማርኬት ይገኛል? Arabic ሱፐር ማርኬቶችን ማለት ነው። ከዛም እዚህ ጋራ ድንች የጠበስነውን ድንች፣ ይሄን ድንች ማለት ነው። እሱን ድንች አደርጋለሁ። እሺ፣ አሁን እዚህ ጋራ ምን አደርጋለሁ? ዶሮውን የሰራነውን ዶሮ ቁሊቱን እዚህ ጋር አደርጋለሁ። እሺ፣ አሁን እዚህ ጋራ አሁንም ይሄኛውን እንትን እለዋለሁ፣ dressing ኡን ማለት ነው። ቅድም የሰራሁትን ሶሶቹን እንዳለ እሱን እዚህ ላይ እጨምራለሁ። አያችሁ እንዴት እንደሚጠቅመኝ። ለዚህ ነው እንትን ብሎ ይጨምርልኛል፣ አስተካክሎ ስለሚጨምርልኝ ነው የወደድኩት ማለት ነው። ይህንን ሀሳብ ወደ አይምሮ ያመጣሁት። ከዛን አሁን እዚህ ጋራ ምን እናደርጋለን? ድንቹን፣ የቀረ ድንች አለኝ፣ ይኸው እሱን ድንች እንደዚህ እንደዚህ አደርጋለሁ። እጅ የሚያስቆረጥም ደስ የሚል ምግብ ነው። በፊት እኔ ገና ቪዲዮ ስሰራ ብዙ ማንም ሰው ምግብ አረብ ምግብ አይሰራም ነበረ። እኔ ነበርኩኝ በሌላ ቪዲዮ በሌላ እንትን ላይ የሚሰራው። እና ደግሞ የአረብ ምግብ ይሉኛል ልጆች። ደግሞ የአረብ ምግብ ስራ ነው ብለሽ ሙያ ነው ብለሽ ታስተምሪያለሽ። የአረብ ምግብ ደግሞ ውሃ ውሃ የሚል ምናምን ይሉኛል እና ግርም ይሉኛል። እንዴ፣ እንደ አረብ ምግብ የሚቸግር የለም እንደውም ማለት ነው። በጣም ነው ስራቸው የሚከብደው። ትንንሽ ነገሮች ናቸው። ብዙ አይነት ሶሱ፣ ቅመሙ ብዙ ነው። በቃ መዓት ነው። የአረብ ምግብ ከባድ ነው መስራት፣ በጣም ነው የሚያደክመው እና አለማወቅ ነው ለነገሩ። ከዛን እዚህ ጋር ያለኝን ዶሮ ከላይ ካናቱ እንደዚህ ጨምርበታለሁ ማለት ነው።
በጣም ከባድ የአረብ ምግብ እያንዳንዱ ነገሮች ማለት ነው። አንደኛ የሚገዙት ነገሮች ሁሉ እንትናቸው ይከብዳሉ፣ መግዛቱም እንትና ሲቀጥል እንደገና ደግሞ ቅመሙ ማወቁ ዋናው ከባድ ነው እና የአረብ ምግብ እንደው በጣም ነው የሚከብደው፣ በጣም ማለት ነው። ቀለል ያለ ነገር ምግብ የላቸውም አረቦች። የሚበሉት ሁሉ ባለሙያ ሰው ካለ ማለት ነው፣ ባለሙያ ሴት ካለች በጣም ነው የሚከብደው ስራቸው። እሺ ምርጦቼ፣ አሁንም እዚህ ጋራ ሶሱን ማለት ነው እንደዚህ አደርገዋለሁ፣ እጨምርበታለሁ ከላይ። ይሄ ለመጨረሻ ስለሆነ ከዛም አሁን አልሚኒየም ሸፍንበትና ማለት ነው ይሄንን አሁን ለ15 ለ no ይቅርታ ለ5 ደቂቃ እንትን ውስጥ አስገባዋለሁ፣ فرن ውስጥ አስገባዋለሁ ማለት ነው። በነገራችን ላይ فرن ኑን ከታች ብቻ ነው የምታደርጉት። እሺ፣ ከታች ብቻ ነው እንጂ ከላይ አይደለም። ምክንያቱም already በስሏል፣ ሞቅ እንዲልልን ነው። 5 ደቂቃ ብቻ ይበቃዋል። 5 minute። ያው ጓደኞቼ አውጥቼዋለሁ ከ فرن ውስጥ። አሁን ቀጥታ ለገበታ ነው የማቀርበው ማለት ነው። በጣም በሚያምር ሁኔታ ነው የሰራሁት። አያችሁት? በጣም ነው የሚያምረው። Okay, subscribe፣ like፣ comment፣ share አድርጉ ጓደኞቼ። እንዲህ የለፋውኝ በጣም subscribe ማድረግ አለባችሁ። Share ደግሞ አድርጉልኝ። ድካም ነው ያልበለዚያ የሚሆንብኝ ማለት ነው።